የምታውቁት እስቲ እዚህ ጉባኤ የዛሬ ዓመት ጌታ ሲናገረው ለወንድዬ የዛሬ ዓመት ጌታ ሲናገረው ታስታውሱ እንደሆነ ወንድዬ በእጁ የያዘው 400 ብር ነው። ታስታውሳላችሁ አይደል? እስቲ የምታስታውሱ። እግዚአብሔር ግን ምን አለው? በአንተ ላይ ጅማ ላይ የተሰራውን ስራ ብሎ ስሙን ራሱ ጌታ ነግሮ መንፈሱን ሰብሮታል። በጀርባ ላይ ሌላ ችግር አለበት፣ የሄድክበት ቦታ አለ ተብሎ ሰዎች እስኪሉ ድረስ በሚገርም ሀብት ይባርካል፣ መኪና ትገዛለህ ብሎ ጌታ ተናገረው። የሰማችሁ ታስታውሳላችሁ። እስቲ ከእሱ አፍና ከሚስቱ አፍ እንዴት ነሽ ጌታ የተናገራቸው ነገር እስቲ እንስማ። ከባሉካውን ጀምር፣ ከአባወራ ብንጀምር ይሻላል። እሺ።
በመጀመሪያ ያው ያደረገልኝን እግዚአብሔርን አመሰግነዋለሁ።
አሜን።
ያው አብዛኛዎች ያውቁኛል። ጌታን ከተቀበልኩም አሁን ሁለተኛ ዓመቴ ነው። የዛሬ ዓመት አንተ መጥተህ በነቢዩ ድንቅ ስራ ጀምቦ የተደረገልኝ ነገር በቀጥታ ከጉባኤ ማለት ያስነሳኝ እኔና ባለቤትን አስነሳህን። በጉርድ ፎቶ ጅማ ከተማ ላይ የሆነ ሙስሊም ቤት የተሰራ መንፈስ በመጀመሪያ የሆነ ማከፋፈያ ነገር አየሁኝ አልክ። ማከፋፈያ ቢራ አካፍል ነበር፣ የቁም መጠጥ ቢራ አካፍል ነበረ። ያው አጋንንት ባዶ አድርጎ ተዘግቷል አልኩ።
እሺ።
አሁን ግን ከሆነ ኤፌሳሮች ጋር እነዚህ መኪና ጋር ነው ማይ አልከኝ። ትክክል ነህ። አሁን የሆነ ፍቃድ አውጥቼ እዚህ ሳሊኒ የሚባል እንትን አለ፣ ድለላ ስራ መኪናዎችን ከግለሰብ እያመጣው እዛ እያስገባው እሰራለሁ አልኩ። የራስን መኪናዎች እዛ ታከራያለህ አልከኝ። አሜን ነው ያልኩህ። አንተ የዛን ሰዓት በምትናገርበት ሰዓት የጌታ ሰው እዚህ ይሄ ጉባኤ በሙሉ ያውቃል። እንኳን መኪና ለመግዛት መውደቂያ ቤት የለኝም እኔ። እቺ 400 400 የምትባለው እሷ ያው ባለቤቴ ናት፣ መምህር ናት። እኔ ባዶ ከሆንኩ በኋላ summer ትምህርት ዲላ ዩኒቨርሲቲ ትሄዳለች። ያው ሰታኝ እንደ ለቀለብ ለ2 ወር ተሰጥቶኝ።
ለቀለብ 400 ሰጠ። ምን አለ እንደው ከፍ አድርገሽ እንኳን ብትሰጪው። እሺ። እግዚአብሔር የሚናገራችሁ እናንተ በአቅማችሁ ወይም በእናንተ ነገር ላይ ተመርክዞ ሳይሆን እግዚአብሔር የሚያወራችሁ ራሱን አይቶ ነው። አሜን አትልማ? አጠገብህ ያለውን ያዘውና እግዚአብሔር የሚናገርህ በሉት። አንተን አይቶ ሳይሆን ራሱን አይቶ ነው የሚናገርህ። እሺ።
ከዛ በኋላ የእግዚአብሔር ሰው አንተ ያልከው ነገርም ከዛ በፊትም የተለያዩ አገልጋዮች ጌታን የተቀበልኩት በገነት church ላይ ነው። ነቢይ ታጋይ አዎ፣ አገልግሎኛል።
ነቢይ ታጋይ። የቱ ነው ነቢይ ታጋይ?
ነቢይ ታጋይ አለ።
እሺ፣ ተባረክ ነብይ። በእውነት ነብይን ባርኩት፣ እግዚአብሔር ይባርክ በሉት። እንደዚህ አይነት ነብይ ስለሰጣችሁ ተንከባከቡ። ነብይን ባርኩ እስቲ፣ ነቢያት ይብዙላችሁ። ጌታ ውሰድ ታጋይ፣ ቁምና ተቀበል፣ ተቀበል ቁምና። ከዚህ በኋላ አንተም ተፈልገህ እንደማትገኝ ሰው ያደርጋል። እግዚአብሔር busy ነው የሚያደርግህ። ባርኩት እስቲ። አንጀከት የዋነ ለምን ትቀናለህ? ተባረክ እግዚአብሔር ሰው። እሺ።
የእግዚአብሔር ሰው ከዛ በኋላ አንተ ያልከኝ ነገር ምንድነው? የራስን መኪናዎችን ታደርጋለህ። ቢያንስ financially አቅምህ ገንዘብ በማሽን እስከምትቆጥር ድረስ ትደርሳለህ። እንደዚህ በሰራተኛ ምናምን ታስደርጋለህ የሚል ነገር እንትን አልከኝ። አሜን ብዬ ነው የተቀበልኩት።
እሺ።
እና ይኸው በአንድ አመት ውስጥ እንደ እግዚአብሔር ይመስገን የእግዚአብሔር ስሙ ከፍ ይበል። ከ1 ሚሊዮን ብር በላይ የሚሆን ቤት ሰርቻለሁ፣ መኖሪያ ቤቴን።
እሺ።
ማታ የእራት ግብዣ ለአንተ እዛ ቤት ያዘጋጅቼልሃለሁ። በዛው ገብተህ ታያለህ።
እንደው እንደዚህ ግን መቅናት ጥሩ አይደለም። ካልቀናችሁ ከኔ ጋር ትሄዳላችሁ። ግን እንደዚህ ጥሩ አይደለም። እሺ።
በሁለተኛ ደረጃ ያው መኪናዎችን ነው ያልከው።
አዎ።
ተጀምሯል እንዳለ ያው ተጀምሮ አሉ።
ተጀምረዋል።
ተጀምሮ አሉ። ከአንድም ሁለትም እያሉ ተጀምሮ አሉ።
አዎ፣ መኪናው።
አዎ ተገዝቷል።
የታለ እልልታው? የታል ጭብጨባው? የታለ እልልታው? አይጨበጨብም ወይ? እግዚአብሔር ሲናገር አምነህ ከተቀበልክ እኔ አሁንም በእውነት ለወንድማችን ገና ነው። እግዚአብሔር እዚህ ከተማ ላይ በብዙ ባለሀብት ባርኮት ብዙ ታላላቅ ነቢያቶችን አምጥቶ እስከሚመግብ ድረስ ጠላት የበላበትን የሟርተኛውን መንፈስ የሚበቀል ሰው ይሆናል። ካልቀናችሁ ይሁንልህ በሉት። እሺ፣ ከዛስ ግን ነገሮች ሲሆኑ ምን ተሰማ?
የእግዚአብሔር ሰው ያው ብዙ አገልጋዮች የሚንከባከቡ ይጠይቁኛል፣ ይከታተሉኛል። አሁን ውስጤ ላይ እንግዲህ በአንተ የተደረጉ ነገሮች ተፈጽመዋሉ። ይሄን ላመሰግን።
ግን ምን ተሰማሽ?
እኔ በጣም ነው ደስ ያለኝ። እግዚአብሔር ይመስገን። እግዚአብሔር በኃይሉ ታላቅ ነገር እንደሚያደርግ አምናለሁ።
እሺ።
እና በቃ እግዚአብሔር ለእኛ ሸለቆን ውሃ ሞላልን ማለት ይቻላል። እና በእግዚአብሔር በጣም ነው የማምነው። በባዶነት በቃ እግዚአብሔር ሁሉን ነገር እንደሚያደርግ አምን ነበር። እኔ በቃ እግዚአብሔር ትልቅ ነው እላለሁ።
ታምኛለሽ።
ሊሆን ያለ ነገር አይቀርም እላለሁ። አሁን እግዚአብሔር መነጋገሪያ አደርጋችኋለሁ ብሎ ነበረ እና አመት ባልሞላ ጊዜ ውስጥ ሌላ ነቢያቶችን ተናግሮ ነበሩ። እንዳለው እግዚአብሔር መነጋገሪያ አድርጎናል በከተማችን ላይ። አሁንም እግዚአብሔር መነጋገሪያ ነው የሚያደርገን። የገባቸው ክርስቲያኖች እውነት ነው እግዚአብሔር ይመስገን ብሎ ሊያመሰግኑ ይችላሉ። ነገር ግን እንደዚህ ያልተረዱ ሰዎች ምንድን ነው ልሉ ጥያቄ በጥያቄ ሊሞሉ ይችላሉ። አሁንም እግዚአብሔር ገና ያደርግልናል። ገና ጀመረ እንጂ አልጨረሰም። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ፊት በጽድቅና በእውነት ብንመላለስ እግዚአብሔር ከማድረግ ወደኋላ አይልም። እግዚአብሔርን በጣም ነው እኔ በህይወት የማምነው ማለት ነው። ሊሆን ያን ነገር ይሆናል፣ ማይሆን ነገር አይሆንም ብዬ ነው ሁሌም በህይወቴ በልጅነቴም እግዚአብሔርን አውቀዋለሁ፣ አምነዋለሁ። እና ብዙ ጊዜ ወንዴ በቃ እንትን ይላል እና በቃ አትሸበር አንተ ምንድን ነው እግዚአብሔር ያደርግልናል እላለሁ። አሁንም ጠላት በሆነልን ነገር ላይ አይናቸውን ያቀላሉ። በቃ እግዚአብሔር አድርጎታል፣ አንተ ለምን አትስጋ፣ እግዚአብሔር ያደረገ ስለሆነ ምንም አንሆንም ነው የምለው። በቃ
ጌታን አመስግኑላችሁ። እጃችሁን ዘርጉና ወደ እነሱ ይሁንላችሁ በሏቸው። ተባርካችሁ።